የዕለት ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ስንሸጋገር ደግሞ ቲያትር ነው የምናገኘው።
እምዬ ብረቷ ይሰኛል የተውኔቱ ርዕስ። በብሔራዊ ቲያትር ነው ለእይታ እየቀረበ ያለው። እንግዲህ ከዚህ ስራ በስተጀርባ ብዙ ባለሙያዎች አሉ። ያው ማን ያዘዋል እንደሻው ደግሞ በቀዳሚነት በዝግጅትና ጽሁፉን በመተርጎም ውርስ ትርጉሙን በመስራት ቀዳሚውን ድርሻ ይዛል።
ወደዚያ መጣው
በጣም ቆንጆ ተውኔት እንደሆነ ተነግሮለታል። ወቅታዊም ጉዳይ ጋር የሚያያዝ ነገር ጥሩ መልእክትና ሀሳብም አለው። ቀንጨብ ተደርጎ ከቲያትሩ ላይ የተመረጠውን ነገር እንመለከትና ከዛ በኋላ ደግሞ ከማናዘዋል ጋር ቆይታ ይኖረናል።
ትንሽ ቆይታ እናደርጋለን። ወደ ዝግጅቱ እናመራለን። አብረን እንቆይ።
ራሷንና ሶስት ልጆቿን ለማስተዳደር የምትፍጨረጨረዋ እምዬ ችግርን ፊት ለፊት ለመጋፈጥ የማታመነታ እንደ ብረት የጠነከረች ሴት ናት። እምዬ ብርቱ እያሉ ነበር የሚጠሯት። ቀስ በቀስ ብርቱ ወደ ብርቷ ከዛም ወደ ብረቷ ተሸጋገረ። ስራ ከመፍታት ብዬ አንድ ቀን የመንደር ልጆች ሰብስቤ መዝሙር ሳስጠናቸው ድንገት ደረሰች።
መማር ያስከብራል ሀገርን ያኮራል። መማር ያስከብራል ሀገርን ያኮራል። ጥበብን እውቀትን እንሂድ እንገስግስ እንሻማሁን፣ እንሂድ እንገስግስ እንሻማሁን።
ሂዱ ከዚህ። አዳሚ ሆድሽን ሳትሞይ ብትማሪ ምን ዋጋ አለው? ይኸው ስንትና ስንት የተማሩትን እኮ አየናቸው። ምንም የሚበጅ ለውጥ አላመጡ። ያስተማሯቸውን አረጋዊ ከወንበራቸው ላይ አውርደው ካዋረዷቸው በኋላ ሀገሪቷን የምጥማጥ ውስጥ ጨመሯት። ስንቶቹን ስንቶቹን ለሀገራቸው የደከሙ አዛውንቶቹን አስፈጇቸው። መመ ይባልኛላ ደግሞ አዳሜ እዚህ ቁጭ ብለሽ ቂጥሽ እስኪደነዝዝ ድረስ ሱሪናፋሽን ከምትነፊ ለእኔ ጭራሮ ለቅመሽ ብታመጪ ኖሮ ከምጋግረው ቂጣ አካፍልሽ ነበር። ምድረ ውሪ ላንቃሽ እስኪላቀቅ ጮኸሽ ስታበቂ ማን የጋገረውን ቂጣ እንደምትበያ ያለ ኋላ ተማሪ የተባልሹላ ለውጥ ለውጥ ብለሽ ባመጣሽው ትርምስ ምድሮ ጦንጤ ዙፋኑ ላይ ቂብ ብሎ ቁንጮሽን እየጨመደደ ዘብጥ እያወረወረሽ ራስሽን ማልቀሽ ሌላውንም አስፈጀሽ። እኔ ብረቷ ራሴ የምበላትን ቂጣ ራሴው ነኝ መጋግራት። የማንሽንም ንፉግ እጅ አልጠብቅም። የማንሽንም አሽሟጣጭ ፊታ ላይ ምን ብረቷ እኮ ሂዱ ሂዱ እኮ ነው የምለው። ምድረ ወሬኛ ሁሉ።
መታወቂያ። በዚህ አካባቢ መዘዋወሪያ ፍቃድ አለሽ?
የመዘዋወሪያ ፈቃድ?
አዎ።
በገዛ ሀገሬ ደግሞ የምን ፈቃድ ያስፈልገኛል?
ይሄ እኮ የጦርነት ቀጠና ነው። ሃምሳ አለቃ፣ ይሄ ነገር ምንም ሊገባኝ አልቻለም።
የሶስቱም ልጆች የአባት ስም የተለያየ ነው።
አዎን።
ለምን?
እንዴት ለምን? ከተለያየ አባት መውለድ ተከለከለ እንዴ?
አሁን እነዚህ ልጆች ያንቺ ስለመሆናቸው እንዴት ማወቅ ይቻላል?
የእነሱማ ነገር ወዲህ ነው።
ወዴት?
እንግዲህ ስማኝ፣ ያኛው ጋሻ ይባላል የመጀመሪያ ልጄ ነው። ታዲያ አባቱን ያየኸው እንደሆነ በትውልዱ የሚኮራ በአጥንቱ የሚመካ በውስጥ የሚዘዋወረው ደም ከነገስታት ሲወርድ ሲዋረድ የመጣ የመኳንንት ዘር ነኝ ባይ ነው። ያኛው ደግሞ ጥላዬ ይባላል። እሱ የወታደር ልጅ ነው። ታዲያ ከእሱ አባት ጋር የተገናኘነው በአጋጣሚ ነበር። እኔም እሱም እንወልዳለን ብለን አላሰብንም ነበር። መቼም ቆፍጣና ነበር ወታደሩ። ታዲያ ምን ዋጋ አለው? ቅናቱን አልችለው አልኩ። ድንገት ወንድ አይኔ ከገባ በቡጢ ነበር የሚያጣምመኝ፣ ወይ ደግሞ አንድ ወንድ አተኩሮ ካየኝ በቃሪያ ጥፊ ነበር የሚያጮህ።
በመጨረሻስ እንዴት ሆንሽ?
የመጨረሻዋ ልጅ አባት ከኔ ጋር ኃይለኛ ፍቅር ያዘው። ተው አይሆንም፣ ባሌ ቀናተኛ ነው፣ ካወቀ ይገላል፣ ኋላ በእኔ ሰበብ እንዳትሆን ብዬ ሳስጠነቅቀው ጭራሹን ባሰበት። በኋላማ ከባሌ ጋር እያለሁ ሁሉ ሰበብ እየፈለገ በዙሪያ የመሽከርከር ጀመር እንዳውራ ዶሮ። አንድ የተባረከ ይሁን የተረገመ ቀን አላውቅም፣ ባሌ አፍጦ እያየው ይውጣለት ብሎ ነው መሰለኝ ይሄን ጊዜ ባሌ ሰማይ ምድሩ እስኪዞርብኝ ድረስ በቃሪያ ጥፊ አጮለኝ። እኔም እንደምንም ተንገዳግጄ የተነሳውና በእኔ በሴቷ ላይ ከምትበረታ ወንድ ከሆንክ እሱን አትመታውም አልኩት።
አይ ተንኮል፣ ልታጋድያቸው ነው።
ምን ላድርግ? በዛኛውም እኮ ተናድጃለሁ። ይህ ምንም ቢሆን እኮ ወታደሩም ባሌ ነው። እንዴት አፍጦ እያየ ይጠቅሰኛል። ቢንቀው አይደል? በቃ ይዋጣላቸው ብዬ ነዋ። ተቀጣቀጡታ ወዳጄ፣ ተቀጣቀጡታ ለገላጋይ እስኪሰለቹ ድረስ። ገላጋዮቹ እንደምንም ብሎ ያላቀቋቸውና በቃ ተዳክመዋል ብለው ተወት ሲያደርጓቸው እንደገና ተመልሶ ይያያዛሉ። በኋላማ ገላጋዮቹም ሰለቻቸውና ዳር ቆሞ ማየት ጀመሩ እንደ ትራያትር። አቤት ድብድብ የዛን ቀን ታየች መቼ ሁሉም ሲያልፍ ተረት ይመስላል። በመጨረሻ አዲሱ ወዳጄ ልበለው እንጂ መችስ በኋላ የሴት ልጄም አባት ሊሆን አይደል? የወታደሩ ባሌን ጉሮሮ ፈጥርቆ ያዘው። እንደ ወዲህ ቢፈራገጥ ወዲያ ከእጁ ሊያፈተልክ አልቻለም። በኋላ ገላጋዮችም አይ እንዲህ አይናችን እያየ ሲገለውማ እንዴት ዝም እንላለን ብለው የአዲሴን አባት እጁን ፈለቀቁለት።
የአዲሴን አባት
አዲሴ ማለት እሷ ናት፣ የመጨረሻ ልጅ። ለአዲሱ ባሌ ማስታወሻ ብዬ ነው አዲሴ ያልኳት። ልክ ጣቱን ሲፈለቅቁለት መጭ አለልሃ ጦንጤው
ማንኛው?
ማንኛው?
ወታደሩ ልክ ጉሮሮን እንዳላቀቁለት ብር ብሎ ሄዳታ የቀድሞ ባሌ የቀድሞ ልበለው እንጂ መችስ እንደዛ ሲፈረጥጥ ካየሁት በኋላ ተመልሶ ቢመጣ ባል ሊሆነኝ ነው። ሄደ ሄደ በዛው ቀረ እና የሶስቱም ልጆች አባት ስም የተለያየ የሆነው በዚህ ምክንያት ነው እላችኋለሁ።
ሶስት ልጅ ከሶስት አባት።
ምን ነው ደነቀ? የአንተ ወንድምና እህቶች ሁሉም ከአንድ አባት ነው እንዴ የተወለዱት?
አሁና የሁላችንም አባት አንድ ነው።
እሱን እንኳን የምታውቀው እናቱ ብቻ ናት።
የሚያስቆትን ነገር እንዲያስረዱኝ በትህትና ጠይቃለሁ። ጎድ
የሻዕቢያ ሰራዊት ተሸንፎ እየሸሸ ባለበት ሰዓት አንድ ወታደራቸው የወደቁ ኢትዮጵያዊ የትምህርት ቤት ጓዶቹን አይቶ እንዴት አፈር ሳላለብሳቸው እሄዳለሁ በማለት አፈር አልብሷቸው ሲነሳ ሌሎቹ ትተውት መሄዳቸውን ይረዳል። ሊያገኛቸው ብዙ ባከነ፣ ተንከራተተ። በመሃል የውሃ ጥም ቅጥል ስላደረገውና የምዬ ጋሪም ጸጥ ካለ ስፍራ ቆሞ ስላየው ቀስ እያለ ይጠጋል።
በጃኺ ለኪ ዝሓፍታይ ማይ ሃበኒ ሓንቲ ታኒካ ማይ ጥራሕ ዋጉ ነገር ንሞ ክከፍልልየ።
ደሞዛችንን ሳይከፍሉ ዝም ብለው ያዋጉናል።
እና ቢሆንስ ታዲያ ለሀገራችንም አይደል እንዴ?
ምን ማለት ነው? መጣው ሸንች
ወንድምሽ ነው?
ባልሽ ነው?
ጓደኛሽ ነው?
ጥሩ ጓደኛሽ ከሆነ አንተ ነገር ግን ጠመንጃውን ያስረክባል።
ንምንታይ አዘናግተህ ብትገለንስ? እንታይ መሳሪያ ተሸከም?
ፍራንካችን አሁን ስላለቀ እሱ ይጋብዛል።
ዋይ ካብዚ ድማ ፅቡቅ ቆልዓ ተወሊዱ ጎልጎል ሁመራ ሃሪስ ዘሪዮ መቸሎ። አይ ዝንጀሮ
ምን አለው ዝንጀሮ?
ወይ ስለ ዝንጀሮ አይደል እንዴ የተጫወት ነው? ነው እኮ።
ቀላል በሉ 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 በሉ። ነይ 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 ነይ
ረዥም ነው ሙዚቃው። ሙዚቃው ረዥም ነው።
ወደ ካምፕ መመለስ አለብን። ስለ ግብዣው እናመሰግናለን። ምናልባት በሌላ የህይወት አጋጣሚ ከተገናኘ ብድር መላሽ ያርግን ወንድሜ። ሰላም ና ተከተለኝ።
ሌሎቹንም ልጠብልሽ?
እመዩ የለችም መሰለኝ። እግረ ደረቅ ነሽ። ከአንቺ ጋር ስመጣ አንድ ቀን አግኝቻት አላውቅም።
በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችን እሑድን በኢቢኤስ ነው። ቀደም ሲል እንግዲህ ቲያትር አይተን ተመልሰናል። ግሩም ነበረ።
በጣም ግሩም ነበረ።
አዎ።
የሚያጓጓ ነው።
በጣም።
ያላየ እንዲያይ ነው ዋናው ዓላማችንም ወደዚህ የምናመጣው ለማስተዋወቅ ነው።
ልክ ነው።
ቲያትሮቻችን በየቲያትር ቤቱ በጣም ብዙ ተለፍቶባቸው ይሰራሉ። ማስታወቂያ እንደ ፊልም አይደለም አይደል?
አይደለም፣ እንደ ፊልም አይሆንም።
እንዲህ አይጯጯህም። እርግት ብለው ነው ቲያትሮች እና ስራቸውም እንደዛ ነው።
ለማንኛውም እምዬ ብረቷ ይሰኛል የተውኔቱ ርዕስ። ማን ያዘዋል እንደሻው። እንግዲህ ቲያትርን ካነሳን ሁልጊዜ አንተ ትጠቀሳለህ። ከዚህ በፊት ተገናኝተን ነበረ በመስቀል ወፍ፣ አሁን ደግሞ በዚህ መጥተሃል። እንኳን ደህና መጣህልን በድጋሚ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ትንሽ በለን እስኪ ስለ
ስለ ቲያትሩ
ቲያትሩ እንግዲህ ጀርመናዊው ጸሐፌ ተውኔት ቤርቶልት ብሬሽት ነው የጻፈው። ሁለተኛው ዓለም ጦርነት ሊጀመር አካባቢ የጻፈው ቲያትር ነው እና ለማስጠንቀቅ ነበረ ጦርነቱ ከመጀመሩ በፊት ጦርነት ለማናችሁም አይጠቅምም እና የሚያተርፍም ሰው ከጦርነት የለም የሚለውን ነገር ለማሳየት ነበር የጻፈውና እሱን ወደኛ መልሼ የተረጎምኩትና ያዘጋጀሁት ቲያትር ነው።
ምን ያህል ጊዜ ፈጀ ቲያትሩን ለማዘጋጀት?
እንግዲህ ወደ 8 ወር አካባቢ ፈጅቷል። ጽሁፉን ወደኛ ለመመለስ ወደ አንድ ዓመት ያህል ፈጅቶብኛል እና ቤርቶልት ብሬሽት በ17ኛው ክፍለ ዘመን በአውሮፓ የተካሄደውን የሃይማኖት ጦርነት የ30 ዓመት ጦርነት ነው እንደ መነሻ ያደረገው። እኔ ደግሞ ያንን ወደኛ አገር አምጥቼ በኤርትራ ምድር የተካሄደውን የ30 ዓመት ጦርነት እንደ መነሻ አድርጌ ነው ያቀረብኩት። So more or less ትርጉም መሆኑም በተቻለ እንዲጠፋ አድርጌ ያለውና ያዩ ሰዎች ካልተነገራቸው ትርጉም መሆኑንም አያውቁም።
አያውቁትም።
አዎ
በዚህ ወቅት ላይ መሰራቱን እንዴት ታየዋለህ? ሀሳቡ በደንብ ሚዛን እንዲደፋ የሚያደርግ ጊዜ ላይም ያለን ይመስለኛል። የሰላምን ዋጋ በዚህ ውስጥ ደግሞ በችግር ውስጥ እንዴት ማለፍ እንደሚቻል ይታይበታልና አሁን ላይ በደንብ የተገጣጠመ ይመስለኛል።
ልክ ነው፣ ልክ ነው። እኔም የተነሳሁበት ዋና ሁኔታ ያ ነው። በተለይ በ2008 አካባቢ የነበሩት ሁኔታዎች በጣም የሚያሰጉ ስለነበሩ አንድ ነገር ማድረግ አለበት፣ ሰዎችን የሚያሳስብ ለውይይት የሚጋብዝ አንድ ነገር መስራት አለብኝ ብዬ ሳስብ ነው ይሄ ቲያትር ወደ አይምሮዬ የመጣው። እና ዋናዋ ገጸ ባህሪ በጦርነት ቀጠና ውስጥ እየተዘዋወረች የተለያዩ ቁሳቁሶችን የምትሸጥ ምግብም እንደዚህ የምትሸጥ ሰው ናት እና ከዛ አትርፋ ልጆቿን ማሳደግ ነው የምትፈልገው። ነገር ግን ያ ምን ያህል ከባድ እንደሆነ አንድ አካባቢ ጦርነት ካለ ያ ጦርነት ሁሉንም እንደሚነካ ሁሉንም እንደሚያሳጣ ለማሳየት ጥሩ ይሆናል ብዬ ነው እንትን ያልኩት የሰራሁት። ግን የገመትኩትን ያህል ወደ ሰዎች ማድረስ አልቻልኩም እና ምናልባት እንግዲህ ድሮ አንድ ቴሌቪዥን ብቻ ነበረ እና እሱ ላይ ማስታወቂያ ካለ ሁሉ ሰው ያየዋል።
አዎ
አሁን በዝተዋል።
በዝቷል።
ስለዚህ አንዱ ጋር ቢደረግ ሌላው ላያይ ይችላል። የተለያየ መንገድ ተጠቅመን ሰዎችን ለመሳብ እየሞከርን ነው። የፓርላማ ሰዎች ሁሉ እንዲያዩት ጥረት አድርገን ነበረ፣ ግን በአንዳንድ ችግሮች ምክንያት ሊመጡልን አልቻሉም። So ቢቻል ከአዲስ አበባ ውጪ እንዲታይ ለማድረግ አስባለሁ። ሌላው ሀሳቤ ወደ አስመራ ለመውሰድ ነው። ምክንያቱም ጉዳዩ በኢትዮጵያና በኤርትራ ድንበር ላይ እየተካሄደ ስለሆነ እነሱንም ስለሚመለከት ለእነሱ ጋር ወደ እነሱ ለመውሰድ ሀሳብ አለኝ። ግን በብሔራዊ ቲያትር በጀት ያን ማድረግ አይቻልም። ምክንያቱም ተዋንያኑ ብዙ ናቸው። እነዛን ወስዶ እዛ ስለሚያስቸግር እሱን ማድረግ አልቻልኩም። አሁን ግን የሆነ አጋጣሚ ተፈጥሯል። So በዛ አጋጣሚ ይዤ እሄዳለሁ ብዬ አስባለሁ። ምናልባት ከወር በኋላ ወደ አስመራ እንሄዳለን ብዬ አስባለሁ።
አሁን እይታ ላይ ነው የሚገኘው።
አዎ አሁን እየታየ ነው። ዘወትር እሁድ በ12 ሰዓት ላይ በብሔራዊ ቲያትር ይታያል።
እንዴት ነው የሰውስ ምላሽ?
ሰው እንግዲህ ብዙም ባይሆን የመጣው ሰው በጣም ነው ደስ የሚለው
አዎ
እና ብዙ ጊዜ መጨረሻ ላይ ሰዎች ተነስተው ቆመው ነው የሚያጨበጭቡትና ጥሩ ስሜት ይሰማቸዋል። ግን ይሄንን ስሜት ለብዙ ሰው ማድረስ ነው እንጂ አቃተን። የመጡት ሰዎች በጣም ደስ ብሏቸው ቁም ነገር ያለው ነው፣ ያሳስባል፣ ለውይይት ይጋብዛል ብለው ተደስተው ነው የሚወጡት እና ምላሹ እኔ እንዲያውም ከጠበቅኩት በላይ ነው። ምክንያቱም ቴክኒኩም አዲስ ስለሆነ ለብዙ ሰው ምናልባት ይርቅ የሆኑ ብዬ ገምቼ ነበረ። ግን ሰው በጣም ይረዳዋል እና አንዳንድ ጊዜ ተመልካቾቻችን ከኛ ቀድመው ይሄዳሉ።
በጣም ጥሩ፣
በጣም ጥሩ። እንግዲህ እኛም ለማየት ጓጉተናል።
በጣም
ብዙ ሰዎችም ጽፈውለት ነበረ። እውነት ለመናገር አይቼው በጣም ጓጉቼ ለማየት እየጠበቅኩ ነበረ። እንግዲህ እሁድን ስራ ሰዓት ሲያልቅ ቀጥታ ወደዛ ነን።
አዎ፣ በቀጥታ አንተ ጋር ነን።
ስራችን እንደጨረሰ ተመልካቾችም እንደዛ እንዲያደርጉ ነው የምንጋብዘው።
አዎ፣
በስተመጨረሻ አንድ ነገር ልጠይቅህ። ባለፈው ሳምንት ጋሽ ስዩም እዚህ ነበረ። የሆነ ነገር አትለውም? ስላንተ ሲያወራ ነበረ።
70ኛ ዓመቱን ወዳጆቹ ሊያከብሩለት ያው ምን ይዤለት ልሂድ እያልኩ ገና ተጨንቅ ያለው ምን ልስጠው። ምክንያቱም እስከዛሬ ድረስ ምንም ነገር ሰጥቼው አላቅም። Thank you ብዬው አላቅም። አመሰግናለሁ ብዬው አላቅም። ምክንያቱም ወደዚህ ሙያ እንድገባ ያደረገኝ እሱ ነው እና ከልጅነቴ ጀምሮ መጽሐፍ እንዳነብ ቲያትር እየወሰደ ያሳየኛል፣ የፊልም ታሪኮችን ይነግረኛል እና አንዳንዴም ፊልም እንዳይም ፍራንክ የሚሰጠኝ እሱ ነበረና ወደዚህ ሙያ ገብቻለሁ። እስከ ዛሬ ድረስ ግን አንድም ቀን ወንድሜ ሆይ አመሰግናለሁ ብዬው አላቅም እና እንዴት ብዬ ላመስግነው እያልኩ ነው።
አዎ፣ ይሄም አንዱ አጋጣሚ ነው። እዚሁ ላይም ትንሽ ነገር ማለት ግድ ይልሃል እኮ ማመስገንም፣ ልደቱን መልካም ልደትን መመኘት።
በጣም አዎ።
ልክ ነው። እንግዲህ ከቤተሰባችን ውስጥ እኔ ነኝ የእሱን አርአያ የተከተልኩት፣ ምክንያቱም ከእሱ ጋር ነበር የምኖረው። ያንንም ያደረገችው እናቴ ናት። እናቴ እሱ ለብቻው ነበር የሚኖረውና እስቲ የእሱን አርአያ ተከትሎ አንድ ልጅ ከእሱ ጋር ይኖር ብላ ከእሱ ጋር እንድኖር አደረገች። እንግዲህ ከቤታችን ትልቁ አርቲስት እሷ ነበረች። መድረክ ላይ አልወጣችም እንጂ የምትነግረን ተረቶች፣ የምትነግረን ታሪኮች፣ ስታሳድገንም ለምሳሌ አንድ ነገር ስናጠፋ በምሳሌ ነው የምትነግረን እንጂ በቁጣ አይደለም፣ ወይም ወደ ዱላ ምናምን አትሄድም እና ቢመቻት ኖሮ ትልቅ አርቲስት ትሆን ነበረ። አሁን የእሷን አርአያ የተከተለው ትልቁ አርቲስት ስዩም ተፈራ ነው እና እኔንም ወደዚህ ሙያ ስላስገባኸኝ አመሰግናለሁ እላለሁ። እንኳንም ለ70ኛው ዓመትህ በሰላም አደረሰ እለዋለሁ።
በስተ መጨረሻ ማስተላለፍ የምትፈልገው አለ?
በጣም ደስ ይላል።
በስተመጨረሻ እንግዲህ ማስተላለፍ የምፈልገው ነገር ምንድን ነው? ይህን ቲያትር ብዙ ሰዎች ማየት አለባቸው ብዬ ገምታለሁ። ምክንያቱም አሁን ካለንበት ሁኔታ ጋር በጣም የተያያዘ ነው እና እንዳልኳችሁ ባለፈው ያደረግነው ሙከራ አልተሳካልንም። ለምሳሌ የተፎካካሪ ፓርቲዎች አባላትን ሁሉ ጋብዘን ነበረ። ግን አንደኛ እንትኑ ጊዜው ትንሽ አልፎብን በቂ ጊዜ አላገኙም። So ለፖለቲካ ሰዎች፣ ለአክቲቪስቶች፣ ለኪነ ጥበብ ሰዎች፣ ለሁሉም የሚሆንና የሚያሳስብ እንዲያውም ወደ ውይይት ተቀራርቦ ለመነጋገር የሚያነሳሳ ስለሆነ ሁሉም ሰው መጥቶ እንዲያየው ጋብዛለሁ።
በጣም ጥሩ።
እሺ፣ እናመሰግናለን። እኛም እንግዲህ ባለበት ቲያትሩ በሚታይበት ቦታ ሄዶ ማየት አንድ ነገር ነው። ከዛ ውጭ ደግሞ መድረስ የሚቻልባቸውን እድሎች መፍጠር የሚችሉ ሰዎች ደግሞ ተባብረው መሄድ ያለበት ቦታ ላይ ሄዶ ቢታይ ጥሩ መልእክትና ሀሳብ ስላለው አግዙ፣ ተጋገዙ እንላለን። እናመሰግናለን ማኔ።
እኔም በጣም አመሰግናለሁ ይህን እድል ስለሰጣችሁኝ። ከቲያትሩ የተወሰነ part ያው ቅድም አይታችኋል
አዎ፣
አዎ፣
አቅርበናል እና እንግዲህ የኪነ ጥበብ ሰዎች አንዱ ተስፋ የሚዲያ ሰዎች ናቸው። ስለዚህ እናንተ ላረጋችሁት አስተዋጽኦ አመሰግናለሁ። ሌሎቹም የእናንተን አርአያነት ተከትለው ኪነ ጥበብን ቢያበረታቱ ጥሩ ነው እላለሁ። አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።